እንደዚህ ትናገራለህ? በአንተ ምክንያት መስሎኝ እዚህ ችግር ውስጥ የገባሁት፣ አንተን ለማዳን አንተን ለማትረፍ ስል መስሎኝ እዚህ ነገር ውስጥ የገባሁት። እንዴ እንዴት ችግር ችግር አይደለም ትለኛለህ?
ሞገስ አትጩብኝ። በእኔ ምክንያት ብቻ አይደለም እዚህ ችግር ውስጥ የገባው፣ ራስህ ሚስጥርን አሳልፈስ
ስትልከሰከስ ነው በለኛ፣ ስትልከሰከስ ነው እንጂ ለእኔ ብለህ ለእኔ አስበህ አይደለም በለኝ። አንተ ምን አይነት ውለታ የምትበላ ከንቱ ነህ።
No፣ እኔ እንደዛ አላልኩም።
አልክ እንጂ አልክ እኮ። ገና ለገና አይጠቅመኝም ገንዘብ የለውም ብለህ ነው አይደል? አይጠቅመኝም ብለህ ነው አይደል? ልብ በል፣ በአንተ ምክንያት ነው እዚህ ነገር ውስጥ የገባሁት። አንተ ደግሞ ውለታን ጥሩ አድርገን የመለስክልኝ። ይኸውልህ እኔ ላይ ከመጮህ በፊት በሰንሰለት አስራ እንደ ውሻ የምታንከራትትን ሚስትህን ቅጣ። እሺ፣ እሷ ላይ እሷን አሸንፍ።
እባክህ ዞር በልልኝ። ስማኝ፣ ገደል ግባ። ሁላችሁም ገደል ግቡ። ትሰማኛለህ? ሂዱ፣ ሁላችሁም ገደል ግቡ።
አጭበርብረህ በልጅ ስም ያደረግከውን ለእሷ አዙርላት።
እውነቷን ነው።
ላርግልሽ።
እሱማ መቼም ሊሆን አይችልም። ቤቱን በስም ያዙርልኝ፣ እኔም ክሱን አቆማለሁ።
ማለት እናት የለሽም? በእናትሽ እየለመንኩሽ ነው። ማለት እባክሽ እርጂኝ። አንቺ የምትጠይቅኝ ፈጽሞ የማይሆን ነገር ነው። እባክሽ ማለት ልጄ እንዳትሞትብኝ። እባክሽ ማለት ልጄ እንዳትሞትብኝ።
ለዚህ ነበር ያ ሁሉ ፉከራ፣ ያ ሁሉ ቀራርቶ።
አይገርምሽም? ቆይ ሽጉጥ ዛሬ የት ሄደው ነው? ያ ሁላ ጉሬ የት ሄደ? ለዚህ ነበር እንደዛም ቡርም ቡር ስትል የነበረው።
እባክሽ ማለት እየለመንኩሽ ነው። እንዴ ባትወልጃትም እኮ እናቷ ነበርሽ ማለት። ያቺ ህፃን ልጅ በዚህ እድሜዋ ለምን ትሞት ማለት? ምን አደረገች እሷ? ለምን ትቀጣ እሷ? እባክሽ ማለት እርጂኝ። ባትወልጃትም እናቷ ነበርሽ።
እኔ እኮ ትሙት አላልኩም፣ አሳክማት። ደግሞ ያ ወዳጄ ዳው ሆኖ አሉ።
ሞገስ ሞገሱ ተገፎ መንገድ ላይ የሚወድቅ ተራ ሰው ሆኗል።
ለካ ሰውን ሰው የሚያደርገው ገንዘብ ነው።
እና ማለት ምሳሌም እንደ እናቷ እንድትሞት ፈረድሽባት ማለት ነው። እሺ ልጄስ፣ አደራዬስ፣ ምሳሌዬስ?
እኔ ምን አገባኝ? ስለ ልጅቷ አታንሳብኝ። ቆይ ደግሞ እናቷ አይደለሽ ምናምን እያልክ አልነበር? አሁን ሲቸገር የምትገባበት ስታጣ ነው እናቷ እንደሆነ የምትፈልገው፣ ሲጨንቅ ነው።
ማለት ተንበርክኬ እኮ እየለመንኩሽ ነው።
ለምን ተንበርክካ አታድርም? እኔ ማህሌት ከጨከንኩኝ ለማንም ግድ አይሰጠኝም።
ኧረ ማለት
ያለን እንሂድና ወየን በላቸው። እቺ ሴትዮ አሁንም ብሩክን ታሳጣውና እነቅላታለሁ።
እሺ እየለመንኩሽ ነው። እባክሽ
እንዴ ያቺ ሌባና ሞገስ።
ብሩክ ማህሌት እግር ላይ ተንበርክኮ እባክሽ ልጄን ላሳክም እያላት ነው። ብሩክና ሞገስ ግን በአሁን ሰዓት ተጣልተዋለኝ። ሁለቱም አልባሌ ነገር ተነጋግረው ተለያይተዋለኝ። ሞገስና ብሩኬ መጣላት በሌለባቸው ሰዓት ተጣልተዋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ብሩክና እንግዲህ ሞገስ የተጣሉበትን ምክንያት ሁላችንም እናውቃለን። እንግዲህ ሞገስም ንብረትና ሀብቱ በፍጹም ላይመለስ ሄዷል ማለት ነው። ይሄ ደግሞ የሆነው በብሩክ ምክንያት ነው። ማህሌት መረጃ ቢይዝባትም እንድታስለቅቅለት ቢጠይቃትም ብሩክን አሳስረዋለሁ ስላለችው ሞገስ ለብሩክ ብሎ ነበረ ያን ሁሉ ነገር ዝም ብሎ ያለፈው። አሁን ግን ሰበቡ ባልታወቀ ምክንያት ብሩክና ሞገስ ተጣልተዋል ማለት ነው። እንግዲህ ለእኔ ብለህ ሳይሆን እንዳው ያው ስትልከሰከስ ነው መረጃ የተያዘብህ በማለት ብሩኬ ስለተናደደ ለሞገስ ይነግረዋል ማለት ይመልስለታል። ሞገስም ለአንተ ብዬ እንጂ እኔ ታዲያ ምን ጎሎብኝ ይለዋል። ነገር ግን ብሩክ አንድ ያላወቀው ነገር ሞገስ ለሱ ብሎ ቪዲዮውን እንዳላሳየና ደግሞ ቪዲዮ እሱ ያልጋ ያለውን የማህሌትን ቪዲዮ መፖሰት እየቻለ ማስፈራራት እንደ እየቻለ ማስፈራራት መቻል አቅቶታል። ያም የሆነው ደግሞ ማህሌት የእሷን ቪዲዮ ቢፖስትባት እሷ ደግሞ ቀጥታ ሄዳ ብሩክን እንደምታሳስረው ለሞገስ ስለነገረችውና ሞገስ ደግሞ ብሩኬ መታሰር የለበትም ልጁ እንዴት ትሆናለች በሚል ሀሳብ ነበረ እንግዲህ ቪዲዮውንም ሳይፖስትም ንብረትና ሀብቱንም ሳያስመልስ ለብሩክ ብሎ የተወው ማለት ነው።
እንግዲህ ችግርህ ችግሬ ነው ብዬ እንጂ ሀብትና ንብረቴን ያጣሁት እኔ ችግርህ ችግሬ ባልል ምን ገዶኝ እያለ ሞገስም ይናደዳል። እንግዲህ በምላሹም ብሩኬ የራሳችሁ ጉዳይ፣ ሁላችሁም የራሳችሁ ጉዳይ ገደል መግባት ትችላላችሁ፣ በየቦታችሁ ተበታተኑ ይለዋለኝ። እንደዚህ ያለበት እንግዲህ በጣም ደክሞታል። ሀብትና ንብረቱም ሊገዛ አልተቻለም። ምሳሌም ልትታከም ስላልቻለች ያው ተናዶ ነው የሚሆነው። ግን understand ማድረግ ነበረበት ሞገስ። ሞገስም የራሱ የሆነ ችግር ስለነበረበት እናቱም ደውላ ቤተሰቦቿ የገጠሮቹ ብር እንደሚያስፈልጋቸው እና እሱ ያን ነገር cover እንደሚያደርግላቸው ስለነገረችው ይህን ችግር ነበረ እንግዲህ ለብሩኬ ሲያወያየው የነበረው። ብሩኬም የራሱን ችግር እሱም የራሱን ችግር ሲያወሩ አልተጣጣሙም ነበረ። አንዱ የአንዱን ችግር መስማታውን አይፈልግም። ብሩኬ የልጁ መታከም ቢያሳስበውም እንዲሁም ደግሞ ሞገስ የእሱ ንብረት መወረስና በዚህ ምክንያት እናቱ እንዳሰማበት የሚያረጋቸው የራሱ የሆኑ ጥረቶች አሉ። ይህን ነገር ደግሞ እንግዲህ እስኪ ችግሮችህን እየነገርህ አታቁስለኝ በማለት ይመልሳል ማለት ነው። ይህ ነገር ደግሞ ብሩክ ይሰማውና እንደ ጓደኛ እንደ ራስህ ችግር መስሎኝ ነው በማለት ነበር ጸቡ የተነሳው። አሁን ሁለታቸውም በየቦታቸው ተበታትነዋለኝ። ከዚህ በኋላ ግን ብሩክን ማንም የሚያግዘውና እንዲሁም ደግሞ ምሳሌ እንድትታከም የሚያደርግ አንዳችም ነገር እንደሌለ እጁን አጣጥፎ መቀመጥ እንደማይፈልግ ይሰማዋል ማለት ነው። እንግዲህ ምሳሌ እያጠናች በነበረበት ጊዜ ተዘቅዝቃ ነበር፣ ግን እንደ ነስር ነገር ነበረ። አፍንጫዋ ላይ ደም ይወርዳል። ይህን ስታይ በጣም ትደነግጣለች። እንዲሁም ልሞት ይሆን እንዴ በማለት ቅድስትን ትነግራታለች። እንደማትሞትና እንግዲህ ነስር ሊሆንም እንደሚችል ትነግራታለች። ቅድስት እንግዲህ ለምሳሌ አባት ለብሩኬ መናገር አትፈልግም። ምክንያቱም የራሱ የሆነ ጭንቀት ቢኖርበትም ቀን በቀን ግን የምሳሌን ሕመምና ችግር እየነገረች ማስጨነቅ ስላልፈለገች ነበረ። በፍጹም ግን ምሳሌ መተው አልፈለገችም። አባቴ ሲመጣም እናገራለሁ፣ እንዲሁም ሐኪም ቤት መሄድ አለብኝ፣ እንዲሁም ሲቀጥል ውጭ ሀገር ለምን አልሄድም እያለች ትጠይቃታለች። እሷም አንድ እንደምትሄድና እንዲሁም ነገሮቹ ስለተራዘሙ እንደሆነ በመናገር ነገሮቹን ለማስረሳትም ትሞክራለች ቅድስት። ብሩክ ከሞገስ ጋር ተጣልቶ ወደ ቤት ቢገባም የገጠመው ነገር ግን በጣም አስጸያፊ ነገር ነበር። ማለቴ እንግዲህ ብሩክ የሚንከራተተው ልጁን ለማሳከምና የሚስቱን አደራ ላለመብላት ምሳሌ እንዳትሞት ነበር። ምሳሌ በአሁን ሰዓት በጣም አስጊ ጉዳይና አስጊ ህመም እያጋጠማት ይገኛል። እንግዲህ ይህንንም ማህሌት በፍጹም ቤቱ እንዳይሸጥም አግዳበታለች። ሲመጣ ግን ልጅቱ ብልጥናተኝ ተናግራለች። እኔ እያመመኝ ነው፣ በአፍንጫዬ ደም እየፈሰሰ ነው ትለዋለች ለአባቷ። ብሩኬም የልጁን መታመም ሲሰማ በጣም ነበር የደነገጠው። ሐኪም ቤትም ሊወስዳትም ፈልጎ ነበረ። ነገር ግን ምሽትም ስለሆነ እንዲሁም ዶክተሩን ደውሎ መጠየቅ እንዳለበት ቅድስት ትነግረዋለች። ቅድስት በጣም የምታስብላት እንዲሁም ደግሞ ለእናቷ መሆን የምትፈልግ ሴት ስለሆነች የምሳሌን ክፋት አፈልግም። ስለዚህ ለምን አትነግሪኝም ደውለሽ የሆነ ነገር በገጠማት ቁጥር ቅድስት መጀመሪያ ለእኔ ስልክ መደወል አልነበረብሽም ብሎ እንግዲህ ይቆጣታል ማለት ነው። ብሩኬ ልጁን ለማሳከም እጁ ላይ በቂ ገንዘብ የለውም። ስለዚህ ልጁን ሐኪም ቤት ከመውሰድ ይልቅ እንግዲህ የፈጠራት አምላክ እሱ ያውቃል ብሎ መተውን እንደነገረው ሞገስ እሱንም ያሰበበትም ይመስላል። ዳጣና ሞገስ ተገናኝተዋል። ሞገስ ከዚህ በኋላ ሀብትና ንብረት እንደሌለው እንደ ማንኛውም ተራ ሰው ነኝ እያለ ያምናለኝ። እንዲሁም ቤተ ክርስቲያንም ሄዶ ፈጣሪን ሲለምን ነበር። ለእኔ ብቻ ሳትል ለእኔ ሳይሆን ለእናቴ ስትል እባክህ ሀብትና ንብረቴን እንዲመለስልኝ እርዳኝ የሚል ጸሎት ይጸልያለኝ። የሞገስ ነገር የሚያስተምረን ለእኛ አንድ ነገር አለ። እኛ ሀብትና ንብረት ሲኖረን ሰርተን ስናገኝ ብቻ በንብረቶች ሙሉ ነገር ሲኖረን ፈጣሪያችን አናስታውሰውም። ሞገስም እንዲህ ነበር ያለው፣ እኔ ብር ኑሮኝ ሀብት ኑሮኝ ይኸው ዞር ብዬ ሳላይ ዛሬ ግን ሀብትና ንብረት ሳይኖረኝ ባዶ እጄን ስቀር መጣሁ። አንተ ግን ባዶ እጅህን ስትሆን ነው ወይ የምትመጣው? ስሰጥህ ትቀራለህ፣ ስነጥቅ ትመጣለህ ብለህ አንተ እኔን አትቆጣጠረኝም፣ እንደ ሰው አይደለህም የሚል ነበር። ብዙ ጊዜ ሀብትና ንብረት ሲኖረን ከፈጣሪያችን እንርቃለን። ሲቸግረን ግን የዕለት ጉርሳችንን ለማግኘትና የዕለት ሀሳባችንን ለመሙላት ፈጣሪያችንን ለማመስገንም እድልም ይኖረናል። ስለዚህ ከሀብታም ይልቅ ድሃ በትንሹ ያመሰግናለኝ። ይህ ማለት ብዙ ሀብታሞች ለፈጣሪ የሚሆናቸው ጊዜ እንደሌለና ሀብታቸውን፣ ንብረታቸውን፣ ድርጅታቸውን ያንን ሁሉ ሲቆጥሩ ነው እንጂ የሚውሉት ከፈጣሪ ጋር contact የላቸውም። ይህንን ይህ ለኛ ያስተምረናል። ከድራማው አንዱ ትምህርት ይሄ ነው። ብሩኬ ተንበርክኮ ማህሌትን ይለምናታል። እባክሽ ይቅርታ አድርግልኝ፣ እስከዛሬ የበደልኩሽ ካለ እባክሽ ይላታል። እሷ ግን ግግም ብላለች። ቤቱን በስሜ ካላዞርክልኝ በፍጹም እኔ ካንተ ጋር በድህነት መኖር አልፈልግም ትለዋለች። ብሩኬ ያለው አንድ አማራጭ ልጁን ለማሳከም ግዴታ ከማህሌት ጋር ስምምነት መፍጠር አለበት። ቤቱን ክሱን አንስታለት እንደፈለገ እንዲሸጠው ማድረግ ወይ ደግሞ በእሷ ስም ካዞረም ልጁ የምትታከምበት ገንዘብ ከየትም አያመጣም። ማህሌትም ታረቀችው አልታረቀችው ምንም አይነት ፋይዳ የለውም። ግን እንዳትከሰው ማድረግ ካለበት ማድረግ እንጂ ቤቱን እንኳን በእሷ ስም ሊያዞርላት ቢስማማም እንዴት አድርጎ ልጁንስ ሊያሳክማት ይችላለኝ? ብር ነው እንጂ ያጣው ማሳከሚያ ያጣው ነገር እኮ የለም። ነገር ግን ማህሌት በአሁን ሰዓት የምትፈልገው ነገር ቤቱን በስሙ ካደረገላት በኋላ አስወጥታ ጎዳና ላይ መወርወር ነው የምትፈልገው። ስለዚህ ብሩኬ በፍጹም ይሄን ነገር ካደረገ ኪሳራው ለሱ ነው የሚደርስበት እንጂ ማህሌት ምንም የሚጎልባትና የሚቀርባት ነገር እንኳን አይኖርም። ምክንያቱም አይደለም ሀብትና ንብረቱ በእጇ ገብቶ ሳይገባም ይግባኝ ጥያቄውን ጠይቃ ነበር ያሳገደችበት። ማህሌት ቤቱ ይገባኛል ካለች ማህሌትም ቤቱ በስሟ ከሆነ ምኑን ሽጦ እንዴትስ አድርጎ ምሳሌ ሊያሳክማት እንደሚችል አልገባኝም። እኔ እሱም ምን አፈልጎ እንደሆነ አላቅም። ተንበርክኮ ይቅርታ እንድታደርግለትና እንዲስማሙ ይፈልጋል። ማህሌትም እሷ በቃ አንድና አንድ ነገር ንብረቱን በስሜ አዙርልኝ ነው። ስለዚህ በስሙ ከዞረ በሷ በፍጹም ልጁን ማሳከም ይረሳዋል። እንኳን ልጁን ማሳከም አብሮ በቤቱ ላይ እያዘዘ መኖሩን ራሱ ትነፍገዋለች። እንግዲህ ብሩኬ ተንበርክኮ ማህሌትን እባክሽ እያለ ይለማመጣታል። ይሄን ነገር ግን ዳጣ ከርቀት ከሞገስ ጋር ሆና ትመለከትና መሄድም ትፈልጋለች። ሞገስ ግን ከብሩኬ ጋር ክፉና ደግ ስለተነጋገሩ በፍጹም መሄድም አልፈለገም። በዛ ላይም ያችን ከሃዲ ማህሌትንም ማየት አልፈለገም። ዳጣ ግን ብሩኬ ተንበርክኮ እየለመናት ስታይ አላስቻላትም። እባክህ እንሂድ ትለዋለች። ሞገስ ግን በፍጹም አልሄድም ይላታለኝ። ዳጣ ግን እየተለመነች ተንበርክኮም ሁለታቸው ቁመው እንግዲህ የሚፈልጉትን ነገር እያዘዙት ብሩክም እሺ በስምሽ አረግልሻለሁ ብቻ አንቺ ተለመኝኝ በማለት ይለምናታል። ሲጀመር ማህሌት ቀድማ ሆን ብላ ያቀደችው እቅድ አላትኝ። ይህም ምንድን ነው? የብሩክን ሀብትና ንብረት በስሙ ካደረገች በኋላ ከቻለች ልጅቷ ትሞታለች፣ ካልቻለች ደግሞ ሁላቸውንም አባራ ከዛ ቤት በራስ በንብረትነት ጭራሽ ለኤፍራታም ቃል ገብታላታለች። ቤቱን የግሌ ካደረግኩ በኋላ እዛው አንድ ክፍል ሰጥቼሽ ትኖሪያለሽ፣ አረ እንደውም ድል ባለ ሰርግ እንድታገቢ አደርግሻለሁ በማለት ቃል ትገባላታለች። ለዛ ነው ሁሉን ነገር ኤፍራታም ከማህሌት ጎን ሆና ሞገስንና እንዲሁም ብሩኬም ስትበቀላቸው እሰይ ብላ የምታየው። ነገር ግን አንድ ሚስጥር ሞገስ ጋር ግን የሁለታቸውን ሚስጥር አለ። የኤፍራታ ሚስጥር ስለ ማህሌት ስታወራው የነበረው ሚስጥር አለ። እንዲሁም ደግሞ የእርቃኑ ቪዲዮ እንዲሁም የእርቃኑ ፎቶ የማህሌት ሞገስ እጅ ላይ አለ። ከከሰሰችው ብሩክን ከከሰሰችው ቀጥታ ይፖስትባታል። ነገር ግን ሁለታቸውንም እያስፈራራች እንድትኖር ነው የምትፈልገው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ።